ዕለተ ቅዳሜ መስከረም 4 ቀን 2017 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከምሽቱ ዜናዎች ጋር ማርቆስ ጉዳይ በሆነኝ አብራችን ቆዩ። አርዕስተ ዜናዎቹን አስቀድም። 1499ኛው የመውሊድ በዓል በነገው ዕለት ይከበራል። በአማራና በኦሮሚያ ክልሎች የሚታዩ ግጭቶች በሰላም እንዲቋጩ ጥረት እያደረገች መሆኗን አሜሪካ አስታወቀች። የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ለተማሪዎች የሰርቪስ አገልግሎት በሚሰጡ ታክሲዎች ላይ ጥሎት የነበረውን ገደብ ከዚህ ወር ጀምሮ ማንሳቱን አስታወቀ። ከውጭ የመንግስታቱ ድርጅት በሊቢያ ማዕከላዊ ባንክ የተፈጠረው ቀውስ እንዳሳሰበው አስታወቀ። የዲሞክራቲክ ሪፐብሊክ ኮንጎ ወታደራዊ ፍርድ ቤት 37 በሚደርሱ የወንጀል ተጠርጣሪዎች ላይ የሞት ፍርድ አስተላለፈ። ወደ ዝርዝሮቹ አለፍን። በቅድሚያም 1499ኛው የመውሊድ በዓል በነገው ዕለት ይከበራል። 1499ኛው የታላቁ ነቢይ መሐመድ የመውሊድ በዓል በነገው ዕለት እሁድ እንደሚከበር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አሳውቋል። 1499ኛው የነቢዩ መሐመድ የመውሊድ በዓል በነገው ዕለት እንደሚከበር የመውሊድ በዓል አከባበር አብይ ኮሚቴ ይፋ አድርጓል። የኮሚቴው ሰብሳቢ ሼህ አብዱልሐሚድ አህመድ በሰጡት መግለጫ በዓሉ የሰላሙ ነቢይ በሚል መሪ ቃል እንደሚከበር ገልጸዋል። በዓሉ ሲከበር የነቢዩ መሐመድን በረከቶች በማስተዋል መንገዳቸውን በማሰብ መሆን እንዳለበትም አስገንዝበዋል። ህዝበ ሙስሊሙም በዓሉን ሲያከብር አቅም የሌላቸውን በመጎብኘትና ካለው በማካፈል እንዲሆንም ጥሪ አቅርበዋል። በአማራና በኦሮሚያ ክልሎች የሚታዩ ግጭቶች በሰላም እንዲቋጩ ጥረት እያደረገች መሆኗን አሜሪካ አስታወቀች። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በአማራና ኦሮሚያ ክልሎች ያሉ ግጭቶች በሰላም እንዲቋጩ አሜሪካ ጥረት እያደረገች ነው ብለዋል። አምባሳደር ማይክ ሀመር እውነት ለመናገር በቀጠለው ውጊያ ምክንያት ወደ አማራና ኦሮሚያ ለመሄድ ለእኛ ከባድ ነው። ሆኖም አምባሳደር ማሲንጋና የአዲስ አበባ ኤምባሲ ቡድናቸው ከኢትዮጵያ መንግስት ጋር በመተባበር እነዚህን ግጭቶች ለማስቆም ንግግርና ድርድር ማካሄድ የሚቻልባቸው አማራጮች እያፈላለጉ ነው ሲሉ ተናግረዋል። እየተደረገ ያለው ጥረት ሁልጊዜ ለመገናኛ ብዙኃን ይፋ ላይደረግ ይችላል ያሉት አምባሳደር ማይክ ሀመር አብዛኛው ለሰላም የሚደረጉ ጥረቶች በድብቅ መካሄድ እንዳለባቸውም ገልጸዋል። አያይዘውም እኛ በየቀኑ በዚህ ጉዳይ ላይ እየሰራን እንደሆንን ላረጋግጥላችሁ እፈልጋለሁ ሲሉ ሀመር አክለዋል። አምባሳደር ማይክ ሀመር የኦሮሚያን ጉዳይ በተመለከተ በታንዛኒያ የተወሰኑ ንግግሮችን ማድረጋችን ይታወቃል። በእነዚህ ንግግሮች በኦሮሚያ ግጭት እንዲቆም የነበረን ተስፋ አልተሳካም ማለት ጥረታችንን አቁመናል ማለት አይደለም። ከኖርዌይ ጋር በመሆን ጥረታችን በተሟላ መልኩ ቀጥለናልም ብለዋል። የአሜሪካው ልዩ መልእክተኛ አምባሳደር ማይክ ሀመር ወደ ኢትዮጵያ በመጡ ቁጥር ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር እንደሚነጋገሩ መግለጻቸውን ከአሜሪካ ድምጽ ያገኘነው መረጃ ያመላክታል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ከሰሞኑ ኢትዮጵያ የነበሩ ሲሆን በቆይታቸውም ከፌዴራል ባለስልጣናት፣ ከኢፌዴሪ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ፣ ከአፍሪካ ህብረት፣ ከኢጋድ ባለስልጣናት፣ ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ፣ ከትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ጀነራል ጻድቃን ገብረትንሳኤ፣ ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ውይይት ማድረጋቸው ታውቋል። የፕሪቶሪያው የሰላም ስምምነትን በሚመለከት አምባሳደር ማይክ ሀመር በሰጡት አስተያየት የሰላም ስምምነቱ ለ2 ዓመት መቀጠሉ የሚደነቅ ነው፣ ለዘላቂነቱ ግን በተሟላ መልኩ ስምምነቱ መፈጸም አለበት ብለዋል። በተጨማሪም በጦርነት የተፈናቀሉ ሁሉ ደህንነቱ ተጠብቆ ወደ ቤታቸው እንዲመለሱ ትኩረት ማድረግ ይገባልም ብለዋል። የቀድሞ ተዋጊዎችን ትጥቅ ማስፈታት፣ መበተንና ወደ ማህበረሰቡ መልሶ ማዋሃድ መፈጸሙን ማረጋገጥ እንደሚገባምና ዋና ዋና ጉዳዮችን በፖለቲካዊ ውይይት መፍታት እንደሚያስፈልግም አሳስበዋል። አሜሪካ ለኢትዮጵያ ሉዓላዊነትና የግዛት አንድነት ድጋፍ ማድረጓን ትቀጥላለች ያሉት አምባሳደር ማይክ ሀመር ከኢትዮጵያ ጋር ያለን ትብብር አስኳል ይሄ ነው ብለዋል። የኢትዮጵያ ሀገራዊ ምክክር ጉባኤ በየካቲት ወር 2017 ዓ.ም እንደሚካሄድ ኮሚሽኑ ፍንጭ ሰጠ።
ዋናው የኢትዮጵያ ሀገራዊ ምክክር ጉባኤ በያዝነው 2017 ዓ.ም አጋማሽ እንደሚካሄድ የሀገራዊ ምክክር ኮሚሽን አስታውቋል። የትግራይና አማራ ክልሎችን ሳይጨምር በሁሉም ክልሎችና ሁለቱ የከተማ መስተዳድሮች አጀንዳ የማሰባሰብ ሂደቱ እስከ ጥቅምት ወር 2017 ዓ.ም መጨረሻ እንደሚጠናቀቅም ኮሚሽኑ አስታውቋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ ላለፉት 2 ዓመታት ከ5 ወራት ክልሎችና ወረዳዎችን በሚገባ የመለየት ስራዎች መከናወናቸውን ጠቅሰው፣ አዲሱ ዓመት መሰረታዊ የሆኑና ማግባባት ያልቻሉ ምክንያቶችን ነቅሶ በማውጣት የጋራ ውይይት የሚያደርጉበት እንደሆነ አስታውቀዋል። ለዚህም 2017 ዓ.ም ለኮሚሽኑ ወሳኝ ጊዜ መሆኑን ተናግረዋል። ኮሚሽኑ እስከ ጥቅምት ወር 2017 ዓ.ም መጨረሻ ድረስ የፌዴራልን ጨምሮ በ10 ክልሎችና ሁለት ከተማ መስተዳድሮች አጀንዳ የማሰባሰብ ሂደቱን እንደሚያጠናቅቅም ገልጸዋል። በልየታው ከባለ ድርሻ አካላት ጋር በመሆን ህዝቡ አጀንዳውን ሰብስቦ የሚሰጥበት ሂደት በማመቻቸት ሰፊ ስራዎች መሰራታቸውን ኮሚሽነሩ ጠቅሰዋል። በአሁኑ ወቅትም ከ1000 በላይ ከሚሆኑ ወረዳዎች አጀንዳ እየተሰበሰበ ይገኛልን ብለዋል። የተሰበሰቡ አጀንዳዎች ከክልልና ከፌዴራል ባለድርሻ አካላት ጋር በመሆን በ2017 ዓ.ም አጋማሽ ላይ ዋናው ሀገራዊ የምክክር ጉባኤ ይካሄዳልን በማለት፣ በዚህ ሂደት ውስጥ በቅርቡ ለሀገራዊ ምክክሩ ጉባኤ ተሳታፊዎችን በመለየት በቤኒሻንጉል ጉሙዝ፣ በሲዳማ፣ በማዕከላዊ ኢትዮጵያ፣ በሀረሪና በሌሎች ክልሎችና ከተማ መስተዳድሮች የአጀንዳ ማሰባሰብ ስራ መከናወኑን ጠቅሰዋል። ከሚቀጥሉት ቀናት ጀምሮ በአፋርና ሶማሌ ክልሎች ተመሳሳይ ስራዎች እንደሚሰሩም አስታውቀዋል። እስከ ጥቅምት ወር 2017 ዓ.ም መጨረሻ ድረስም የፌዴራልን ጨምሮ በ10 ክልሎችና ሁለት ከተማ መስተዳድሮች አጀንዳ የማሰባሰብ ሂደቱ ይጠናቀቃልም ነው ያሉት። በትግራይና አማራ ክልሎች ያሉ ሁኔታዎች እየተመቻቹ ሲሄዱ በቀጣይነት በእነዚህ አካባቢዎችም ተመሳሳይ ስራዎች እንደሚከናወኑ ኮሚሽነሩ ተናግረዋል። እነዚህ ተግባራት ሲፈጸሙ በ2017 ዓ.ም አጋማሽ የኢትዮጵያ ሀገራዊ ምክክር ጉባኤ ይካሄዳልም ሲሉ ገልጸዋል። ይህም ለኮሚሽኑ በተሰጠው የስራ ጊዜ ገደብ ውስጥ የሚፈጸም እንደሆነ ነው ያመላከቱት። ከምክክር ጉባኤው በኋላም የሚሰሩ ስራዎች ህዝብና መንግስት የሚወሰንበት ይሆናልም ሲሉ ገልጸዋል። የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ለተማሪዎች የሰርቪስ አገልግሎት በሚሰጡ ታክሲዎች ላይ ጥሎት የነበረውን ገደብ ከዚህ ወር ጀምሮ ማንሳቱን አስታወቀ። ቢሮው አገልግሎቱን ለሚሰጡ ታክሲዎች ፈቃድ የመስጠት ኃላፊነቱን ወደ ታክሲ ማህበራት ማዘዋወሩንም አስታውቋል። መስሪያ ቤቱ ይህን ይፋ ያደረገው የትራንስፖርት ጉዳይ ከሚመለከታቸው ባለድርሻ አካላት ጋር አርብ መስከረም 3 ቀን 2017 ዓ.ም በአዲስ አበባ ባደረገው ውይይት ላይ ነው። ቢሮው ውይይቱን የጠራው በአዲስ አበባ ከተማ ያለውን የትራንስፖርት እጥረት ችግር ለመፍታት ባዘጋጀው የ3 ወር እቅድ ላይ ለመምከር ነበር። በተጠናቀቀው የ2016 ዓ.ም በከተማይቱ በትራንስፖርት ፍላጎትና አቅርቦት መካከል ከፍተኛ የሆነ አለመመጣጠን መስተዋሉን በቢሮው የሕዝብ ትራንስፖርት አደረጃጀትና ስምሪት ዳይሬክቶሬት ዳይሬክተር አቶ አሸናፊ ስዩም ተናግረዋል። የትራንስፖርት አቅሞችን በአግባቡና በሙሉ አቅም አለመጠቀም ሌላው በዘርፉ የሚታይ ችግር መሆኑን ዳይሬክተሩ ገልጸዋል። በአዲስ አበባ ያለው የትራፊክ ጭንቅንቅ የተሽከርካሪዎች ምልልስ እንዲቀንስ በማድረግ የትራንስፖርት ችግሩን ይበልጥ እንዳባባሰውም አቶ አሸናፊ አስረድቷል። የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ይህን ችግር ለመፍታት በቀጣይ 3 ወራት ሊተገብራቸው ካቀዳቸው መፍትሄዎች መካከል አንዱ ለብዙሃን ትራንስፖርት ተብሎ በተለዩ መስመሮች ላይ አስፈላጊውን የቁጥጥር ስራ ማከናወን ነው። በአጥር ወይንም በበር የተዘጉ የውስጥ ለውስጥ መንገዶችን ማስከፈት እንዲሁም በእግረኛና በውስጥ ለውስጥ መንገዶች በሚካሄዱ ንግዶች ወይም ሁነቶች ላይ ቁጥጥር ማድረግ በመፍትሄ ሀሳቦች ከቀረቡት ውስጥ ይጠቀሳሉ። የተማሪ ሰርቪስ አገልግሎት በሚሰጡ ታክሲዎች ምክንያት የትራንስፖርት እጥረት እንዳይፈጠር ተሽከርካሪዎቹ በተመደቡበት ተርሚናል ላይ አገልግሎት እንዲሰጡ ቢሮው ጥብቅ ቁጥጥር ለማድረግም አቅዷል። ከትምህርት ቤቶች መከፈት ጋር በተያያዘ የሚኖረው የትራንስፖርት አቅርቦት እጥረት ለመፍታት በአዲስ አበባ ከተማ አስተዳደር ስር ያሉ አውቶቡሶች በሙሉ አቅም አገልግሎት እንዲሰጡ ማድረግ የሚለውም በቢሮው የ3 ወር እቅድ ውስጥ ተካቷል። በተማሪዎች ላይ ያለውን የትራንስፖርት እጥረት ለማቃለልም ቢሮው የሰርቪስ አገልግሎት በሚሰጡ ታክሲዎች ላይ የነበረውን ገደብ እንደሚያነሳ በውይይቱ ላይ ተገልጿል። እስካሁን በስራ ላይ በቆየው አሰራር ለተማሪዎች የሰርቪስ አገልግሎት ለሚሰጡ ተሽከርካሪዎች ፈቃድ ሲሰጥ የነበረው በፐርሰንት ተሰልቶ እንደነበርም አቶ አሸናፊ ተናግረዋል። ስሌቱ የሚከናወነው በታክሲ መስመሮች ስምሪት ላይ ያሉትን ተሽከርካሪዎች ቁጥር መሰረት በማድረግ መሆኑንም አስረድተዋል። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የምሽቱ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። የመንግስታቱ ድርጅት በሊቢያ ማዕከላዊ ባንክ የተፈጠረው ቀውስ እንዳሳሰበው አስታወቀም። በሀገሪቱ የሚንቀሳቀሱት ሁለቱ ተፎካካሪ ፓርቲዎች በማዕከላዊ ባንኩ ገዢ አስተዳደር ላይ ባነሱት ቅሬታ በሀገሪቱ ውዝግብ ተፈጥሯል ሲል የመንግስታቱ ድርጅት አስታውቋል። እንደ ድርጅቱ ገለጻ ከሆነ የሁለቱ ተፎካካሪ ፓርቲዎች ከዚህ ቀደም አዲስ የባንክ ገዢ ለመሾም ተስማምተው የነበረ ቢሆንም እንደገና አለመግባባት ተፈጥሯል ብሏል። በዚህም የተነሳ ሁለቱ የሀገሪቱ ተፎካካሪ ፓርቲዎች ልዩነታቸውን መፍታት ባለመቻላቸው በሀገሪቱ ቀውስ ሊፈጠር ይችላል ሲልም ድርጅቱ ስጋቱን ገልጿል። ከቤንጋዚ የተወካዮች ምክር ቤት እና በሀገሪቱ ዋና ከተማ ትሪፖሊ ላይ በሚገኘው ከፍተኛ የመንግስት ምክር ቤት ተወካዮች መካከል የ2 ቀን ምክክር በማዘጋጀት አዲስ የሊቢያ ማዕከላዊ ባንክ ሹመት ላይ ስምምነት እንዲያደርጉ በሚል ውይይት የተደረገ ቢሆንም ተፈጻሚ አልሆነም ነው የተባለው። የመንግስታቱ ድርጅት በሰጠው መግለጫ ሁለቱ ፓርቲዎች እስካሁን ስምምነት ላይ አለመድረሳቸው አሳዛኝ ነው ሲል ገልጿል። የቀድሞ የሀገሪቱ መሪ ሙአመር ጋዳፊ ከስልጣን ከተወገዱ በኋላ የሰሜን አፍሪካዊቷ ሀገር ሊቢያ ሰላም ርቋት ትገኛለች። ዘገባው የአርቲ ኒውስ ነው። ለትንታኔ ወደ መረጥነው ርዕሰ ጉዳይ ላሳልፋችሁ። የዲሞክራቲክ ሪፐብሊክ ኮንጎ ወታደራዊ ፍርድ ቤት 37 በሚደርሱ የወንጀል ተጠርጣሪዎች ላይ የሞት ፍርድ አስተላለፈ። ወታደራዊ ፍርድ ቤቱ 37 በሚደርሱ ግለሰቦች ላይ የሞት ፍርድ ውሳኔ ለማሳለፍ የተገደደው በሀገሪቱ የመፈንቅለ መንግስት ሙከራ አድርገዋል በሚል መሆኑን የዓለም አቀፉ የብዙሃን መገናኛ አውታሮች ዘግበዋል። ይህ የሞት ፍርድ ከተፈረደባቸው ግለሰቦች መካከል የብሪታንያ፣ የአሜሪካ፣ የቤልጅየም እና የካናዳውያንን ጨምሮ የሌሎች የውጭ ሀገራት ዜግነት ያላቸው ፍርደኞች እንደሚገኙበትም ታውቋል። ለትንታኔ ዘገባው ደረጀ መንግስቱ።
የአፍሪካ ሀገራት ከቅርብ ዓመታት ወዲህ በኢኮኖሚ ቀውስ፣ በድርቅ፣ በጎርፍ፣ በእርስ በርስ ግጭት፣ በመፈንቅለ መንግስትና በአምባገነን መሪዎች መበራከት ዜጎች ውድ ሕይወታቸውን ያለ አግባብ መክፈል ከጀመሩ ውለው አድረዋል። በሀገሪቱ እየተበራከተ የመጣው ሕዝብን ያላማከለ ስርዓት ዜጎችን ዋጋ እያስከፈለ ቀጥሏል። ዓለም አቀፍ ተቋማት እንደሚያወጧቸው ዘገባዎች ከሆነ በሱዳን፣ በኮንጎ፣ በኢትዮጵያ ጨምሮ በምስራቅና በምዕራብ አፍሪካ ሀገራት የሰላምና የጸጥታ ጉዳይ ስጋት ውስጥ ከገቡ ዓመታትን አስቆጥረዋል። በቅርብ ወራት ደግሞ በኮንጎ መፈንቅለ መንግስት ሙከራ አድርገዋል በሚል በተጠረጠሩ 37 በሚደርሱ ግለሰቦች ላይ የሞት ፍርድ እንደተላለፈባቸው ተሰምቷል። ወታደራዊ ፍርድ ቤቱ 37 በሚደርሱ ግለሰቦች ላይ የሞት ፍርድ ውሳኔ ለማሳለፍ የተገደደው በሀገሪቱ የመፈንቅለ መንግስት ሙከራ አድርገዋል በሚል መሆኑን ዓለም አቀፍ የብዙሀን የመገናኛ አውታሮች ዘግበዋል። ይህ የሞት ፍርድ የተፈረደባቸው ግለሰቦች መካከል የብሪታንያ፣ የቤልጅየምና ካናዳውያን ጨምሮ የሌላ ሀገራት ዜግነት ያላቸውም እንደሚገኙበት ታውቋል። በሀገሪቱ የመፈንቅለ መንግስት ሙከራ አድርገዋል ተብለው እነዚህ የሞት ብይን የተሰጣቸው ግለሰቦች በሕግ ቁጥጥር ስር የዋሉት ባለፈው ግንቦት ወር ላይ እንደነበር የሚታወስ ነው። በዚህም ምክንያት የወታደራዊ ፍርድ ቤቱ ላለፉት ወራት አንስቶ ምርመራውን ሲያደርግ ቆይቶ ቅርቡ ተጠርጣሪዎችን ጥፋተኛ ናቸው በሚል የሞት ፍርድ ማስተላለፉን አስታውቋል። ነገር ግን ተጠርጣሪዎቹ ከሞት የሚያተርፋቸው ከሆነ የ5 ቀን የይግባኝ ቀናት እንዳላቸው ታውቋል። የፍርድ ቤቱ ፕሬዝዳንት የሆኑት ፍሪድ ኦሚ እንዳስታወቁት ከሆነ ፍርድ ቤቱ ሕግና ስርዓቱን በተከተለ መንገድ ተጠርጣሪዎችን መርምሮ እስከ ሞት ፍርድ ድረስ የማሳለፍ ስልጣን አለው ሲሉ አስታውቀዋል። የውጭ ሀገራት ዜግነት ያላቸው ጠበቃ እንደሆኑ የተነገሩት ሪቻርድ ቦንድ ለአሶሺየትድ ፕሬስ የዜና ወኪል እንደተናገሩት ከሆነ የሞት ቅጣት ማሳለፍ ዲሞክራቲክ ሪፐብሊክ ኮንጎን ወደ ኋላ እንደመመለስ ይቆጠራል ሲሉ ተቃውመዋል። መፈንቅለ መንግስቱ በተሞከረበት ወቅት ወታደራዊ ባለስልጣናት እንዳስታወቁት ከሆነ የታጣቂ ቡድኖች በዋና ከተማዋ ኪንሻሳ ግንቦት ወር ላይ ፕሬዝዳንቱን ጽህፈት ቤት በአጭር ጊዜ ተቆጣጥረውት እንደነበር አስታውሰዋል። በወቅቱ የፖለቲካ ፓርቲዎችን ጨምሮ በውል የማይታወቁ የመንግስት የጸጥታ ኃይሎች መገደላቸው የሚዘነጋ አይደለም። ታጣቂዎች ከተገደሉት መካከል ራሳቸውን የኒውዛ ፕሬዝዳንት ብለው የሚሰይሙትና ኮንጎ ብሔራዊ ጦር ውስጥ ሀብታም ነጋዴ ናቸው ተብለው የሚጠረጠሩ ባለስልጣን መገደላቸውን አልጀዚራ አስነብበዋል። በምዕራብና በመካከለኛው አፍሪካ ከጥቂት ዓመታት ወዲህ ተከታታይ መፈንቅለ መንግስት አጋጥሟቸዋል። ሂውማን ራይትስ ዎች ባወጣው መግለጫ የኮንጎ ባለስልጣናት የፍርዱን ሂደት ዓለም አቀፍ ደረጃዎችን እንዲያሟሉ ሲል ጠይቋል። የሂውማን ራይትስ ዎች የመካከለኛው አፍሪካ ዳይሬክተር የሆኑት በበኩላቸው ኮንጎና አካባቢው የመፈንቅለ መንግስትና የመፈንቅለ መንግስት ሙከራ በተደጋጋሚ እያጋጠማቸው ነው ሲሉ አስታውቀዋል። ዳይሬክተሩ አክለውም የኮንጎ መንግስት በሀገሪቱ የተፈጠረውን የሰብአዊ የመብት ጥሰትና የህግ የበላይነትን ለማስፈን ቁርጠኛ መሆን አለበት ሲሉ አሳስበዋል።
ሩሲያ ስድስት የእንግሊዝ ዲፕሎማቶች ከሀገሯ ማባረሯ ተሰማ። ሞስኮ ይህንን ውሳኔ ለመወሰን የተገደደችው ስድስቱም የእንግሊዝ ዲፕሎማቶች በሩሲያ ውስጥ ስለላ ሲያደርጉ ደርሼባቸዋለሁ በሚል መሆኑን አስታውቃለች። በዚህም የተነሳ የቭላዲሚር ፑቲን አስተዳደር የዲፕሎማቶችን እውቅና በመሰረዝ ከሞስኮ አባሯል ነው የተባለው። የሩሲያ ዋና የጸጥታ ኤጀንሲ ኤፍኤስቢ እንደገለጸው ስድስቱ ግለሰቦች በዩናይትድ ኪንግደም የውጭ ጉዳይ መስሪያ ቤት ክፍል ወደ ሩሲያ መላካቸውን የሚያመላክቱ ሰነዶች እንደደረሰው ገልጿል። ነገር ግን ዓላማቸው ሞስኮ በኪየቭና በምዕራባውያን እንድትሸነፍ ሴራ ሲጎነጉኑ ነበር ሲልም ክስ አቅርቧል። የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ በበኩላቸው በሰጡት መግለጫ የኤምባሲው ሰራተኞች በሕዝባችን ላይ ጉዳት ለማድረስ የታለመ እቅድ ይዘው ሲንቀሳቀሱ ነበር ሲሉ ወንጅለዋል። በሌላ በኩል ክሱን አስመልክታ እንግሊዝ በሰጠችው ምላሽ ይህን አይነት መሰረተ ቢስ ውንጀላ በለንደን በኩል ተቀባይነት የሌለው ነው ስትል አስተባብላለች። የሁለቱ ሀገራት ዲፕሎማሲያዊ ግንኙነት ቀድሞውኑም እምብዛም ጥሩ እንዳልሆነ የታወቀ ሲሆን ለንደን ለሞስኮ ምላሽ ነው በሚል በሀገሯ የሚንቀሳቀሱትን የሩሲያ ዲፕሎማቶች እንቅስቃሴ ከፍተኛ ቁጥጥር እያደረገች መሆኑም ታውቋል። የሩሲያና የዩክሬን ጦርነት መቀስቀሱን ተከትሎ እንግሊዝን ጨምሮ በርካታ የኔቶ አባል ሀገራት ኪየቭ በሞስኮ ላይ ድል እንድትቀናጅ በሚል የገንዘብና የወታደራዊ ድጋፍ እያደረጉ ይገኛሉ። ዘገባው የአፍሪካ ኒውስ ነው። በመጨረሻም የአሜሪካው ፕሬዝዳንት ጆ ባይደን በስልጣን ዘመናቸው ማብቂያ የመጀመሪያውን የአፍሪካ ጉብኝታቸውን ሊያደርጉ ነው። ባይደን በቀጣይ ሳምንታት አንጎላን እንደሚጎበኙ ሮይተርስ ምንጮቹን ጠቅሶ ዘግቧል። የፕሬዝዳንቱ የአንጎላ ጉብኝት ከመንግስታቱ ድርጅት ጠቅላላ ጉባኤ በኋላና ከህዳር ወር ፕሬዝዳንታዊ ምርጫ በፊት ባለው ጊዜ ውስጥ እንደሚሆንም ነው የተነገረው። ዋይት ሀውስ ግን ስለ ፕሬዝዳንቱ የአፍሪካ ጉብኝት አስተያየት ከመስጠት ተቆጥቧል። ባይደን ከ2015 በኋላ ከሰሃራ በታች የአፍሪካ ሀገራት የጎበኙ የአሜሪካ መሪ ይሆናሉ። ከ9 ዓመት በፊት ባራክ ሁሴን ኦባማ በኢትዮጵያና ኬንያ ጉብኝት ማድረጋቸው ይታወሳል። የአሜሪካ መሪዎች ከ1.3 ቢሊዮን በላይ ሕዝብ ያላትን አፍሪካ ትኩረት ሰጥተው አይጎበኙም። ከጎበኙም በስልጣን ዘመናቸው ማብቂያ ነው የሚል ትችት ይነሳባቸዋል። አወዛጋቢው የቀድሞ ፕሬዝዳንት ዶናልድ ትራምፕ አፍሪካን የዘለፉበት ንግግራቸው የአፍሪካና የአሜሪካ ዲፕሎማሲያዊ ግንኙነት ላይ ጥላ ማጥላቱ ነው የሚነገረው። በ2021 ስልጣን የያዙት ጆ ባይደንም በታህሳስ ወር በዋሽንግተን የአፍሪካ መሪዎችን ጋብዘው ከመምከር በዘለለ እንደ ቤጂንግ ለአህጉሪቱ ትኩረት የሰጠ እንቅስቃሴ አላደረጉም በሚል ይተቻሉ። ፕሬዚዳንት ባይደን በነዳጅ የበለጸገችውን አንጎላን ለመጎብኘት ያቀዱት ባለፈው ዓመት ቢሆንም በእስራኤልና ሐማስ ጦርነት መቀስቀስ ምክንያት መራዘሙ ተገልጿል። አንጎላን ከዲሞክራቲክ ሪፐብሊክ ኮንጎ በባቡር የሚያስተሳስር ፕሮጀክትን በገንዘብ የደገፈችው አሜሪካ የመከላከያ ሚኒስትሯን ሎይድ ኦስቲንን ባለፈው ዓመት ልካ ነበር። ቀጣዩ የባይደን ጉብኝትም የቤጂንግን የአፍሪካ ተጽዕኖ ፈጣሪነትን መግታት ላይ ያተኮረ ውይይቶችን የሚያካሂድበት እንደሆነም ይጠበቃል። ከናሁ ቴሌቪዥን ለዕለተ ቅዳሜ ምሽት የያዝናቸው ዜናዎቻችን በዚሁ አበቁ። ከምሽቱ ዜናዎች ጋር ማርቆስ ጎዳይቦ ነበር። መልካም ምሽት።